ሰላም፣ እንዴት ናችሁ? ባለም ነኝ፣ ተመልሼ መጥቻለሁኝ። እንደምታውቁት ከትንሽ ቆይታ በኋላ ነው መልሰን የምንገናኘው። ትንሽ ጠፍቼባችሁ ነበር ዩቲዩብ ላይ። አሁን በአዲስ መልክ፣ በአዲስ አቀራረብ፣ በአዲስ content ነው ተመልሼ የመጣሁት። ባለታሪክ የሚል እንዲሁ የውብ Therapy አንድ አካል ሆኖ ግን ዝግጅቴንና ፕሮግራሜን ትንሽ ለወጥ አድርጌ መልሼ መጥቻለሁኝ። ባለታሪክ በሚለው ፕሮግራም ላይ የእናንተን የራሳችሁን የግል ታሪክ፣ በውስጥ መስመር የምትልኩልኝን፣ እንዳማክራችሁ የምትጠይቁኝን ታሪኮች እዚሁ ለሁላችሁም በዩቲዩብ አቀርባለሁኝ። ያው of course ማንነታችሁን ሳልጠቅስ ማለት ነው። So ታሪኩን ብቻ አቅርቤ ማወያይበት እንዲሁም ደግሞ የራሴን ምክር የምሰጥበት፣ መግለጫ የምሰጥበት፣ የስነ ልቦና ማብራሪያ የምሰጥበት ፕሮግራም ይሆናል። ባለታሪክ ይሰኛል። ይህ የመጀመሪያ ክፍል ነው። ውብ Therapy እንደምታውቁት ለረዥም ጊዜ ተከታታዮች ያላችሁ፣ አዲስም audience ካለኝ አሁን በውብ Therapy ስለ ሴትነት፣ ወንድነት፣ እንዴት አብረን መኖር እንደምንችል እንዲሁም ደግሞ የሴት ልጅ ስነልቦና፣ የወንድ ልጅ ስነልቦና ልዩነት፣ መመሳሰል፣ እንዴት አብሮ መዋሃድ እንደሚችል፣ እንዴት አብረን መኖር እንደምንችል፣ የፍቅር ግንኙነት ምክሮችን፣ personal development ምክሮችን ላንተ ለወንዶች አተኩሬ የምሰጥበት ፕሮግራም ነው በዩቲዩብ። ቲክቶክም ኢንስታግራምም እንዳለኝ ታውቃላችሁ። አሁን ታሪካችሁን በውስጥ መስመር በቴሌግራም ውብዬ ውብ አለም በሚለው username ልትልኩልኝ ትችላላችሁ። በተቻለኝ መጠን የሁላችሁንም ታሪክ እዚህ ዩቲዩብ ላይ አቅርቤ ላወያይበት ሞክራለሁኝ። ተጨማሪ content ኦችን ደግሞ በኢንስታግራም እና በቲክቶክ ውብ አለም በሚለው ስሜ ልታገኙ ትችላላችሁ። So ጊዜ ሳናባክን ወደ ዛሬው ታሪክ እንለፍ። So አንድ ባለ ታሪክ የላከልኝን ታሪክ ነው ማነብላችሁ። የሆነች ልጅ አለች። በጣም ደስ ትለኝ ስለነበር ስልኳን አፈላልጌ text አረኩላትና ማውራትና መገናኘት ከጀመርን አሁን 5 ወር ሆነን። Free ስትሆን ረዥም ሰዓት አብረን እናሳልፋለን። ግን እንደምወዳት ስነግራት relationship ውስጥ እንደሆነችና ልጁን እንደምታፈቅረው ነገረችኝ። ግን ሁሌ አብሬያት እንደሆን፣ ስልክ እንዳወራት፣ text እንዳደርግላት ትፈልጋለች። ምግብ እየሰራች ምትልክልኝ ጊዜም ነበር። ብቻ ጥሩ ናት ለእኔ፣ ግን ከቀን ወደ ቀን እየወደድኳት ነው። ምን ላድርግ የሚለው አንድ ባለታሪካችን የላከልን። Well, ይሄ ብዙዎቻችሁ relate የምታደርጉበት ታሪክ ሊሆን ይችላል። የሆነች ልጅ አለች፣ ትተዋወቋታላችሁ፣ ትግባባላችሁ። ግን ለእሷ ስሜት እያዳበርክ በሄድክ ቁጥር እሷ ደግሞ relationship ውስጥ ልትሆን ትችላለች፣ ወይም ህይወቷ ውስጥ ሌላ ወንድ ሊኖር ይችላል። ቀረቤታችሁ ግን፣ ግንኙነታችሁ ግን እየዳበረ more connect እያደረጋችሁ እየሄዳችሁ ሊሆን ይችላል። So ይህ ታሪክ የብዙዎቻችሁ ታሪክ ሊሆን እንደሚችል አስባለሁኝ። የሚደርሰኝም ታሪክ ስለሆነ ነው። ይህ ባለታሪክ ምን ላድርግ ነው ያለው። ታሪኩ እንደሰማችሁት ከልጅቷ ጋር በጣም የተቀራረቡ ነው፣ ያወራሉ። Text ትልክለታለች፣ ሁሌ አብራት ጊዜ እንዲያሳልፍ ትፈልጋለች። ምግብም እየሰራች ፎቶ ትልክለታለች። ግን relationship ውስጥ ናት። እነዚህ ሁለት የተለያዩ ሀሳቦች ሊጣረሱ ይችላሉ። ከእሱ ጋር ጊዜ ታሳልፋለች፣ ግን በህይወቷ ውስጥ ደግሞ ሌላ ሰው አለ። Relationship ውስጥ ናት። የልጅቷ ፍላጎት ምንድን ነው የሚለው ለአብዛኞቻችሁ ጥያቄ ሊፈጥር ይችላል። በዚህ ጉዳይ ላይ እኔ ላነሳው የምፈልገው ሀሳብ አንደኛ ነገር ሴቶች ለምን cheat እንደሚያደርጉ፣ so ይሄ እንደ cheating ሊቆጠር ይችላል። በፍቅረኛዋ በኩል ወይም በፍቅረኛዋ perspective ለሌላ ወንድ ጊዜዋንና ትኩረቷን እየሰጠች ነው። ያንን ሰው entertain እያደረገች ነው ከሱ ውጪ። So she's cheating in a way፣ በሆነ መንገድ cheat እያደረገች ነው ብለን ልናስብ እንችላለን፣ ወይ ፍቅረኛዋ ሊያስብ ይችላል። Or ንጹህ ጓደኝነትም ነው ብለን ልናስብ እንችላለን። ያው እንደደረሰኝ ታሪክ ከሆነ ምንም ከዚህ ያለፈ ነገር እንዳልተፈጠረ አስባለሁኝ። Just እንደሚያወሩ፣ ጊዜ እንደሚያሳልፉ ንጹህ ጓደኝነትም ሊመስል ይችላል። በአንድ በኩል ደግሞ እንደ cheating ም ሊቆጠር ይችላል። So እንዴት ብለን ነው እነዚህ ነገሮች perspective ኦቹ እንዴት ነው ማዋሃድ የምንችለው or ምን ልንረዳ እንችላለን ከዚህ ነገር ከሚለው ስንነሳ፣ አንደኛ ነገር በዛኛው perspective ወይ በዛኛው ምልከታ ልየውና፣ በ cheating በሚለው ምልከታ ልየውና ፍቅረኛዋ ምን ሊያስብ ይችላል በዚህ ሁኔታ ውስጥ? Or የእናንተ ሚስት ብትሆን፣ የእናንተ ፍቅረኛ ብትሆን ምን ሊሰማችሁ ይችላል? የሆነን ሰው ተዋውቃ በጣም ተግባብታለች። ሁልጊዜ ያላትን free ጊዜ ከዛ ሰው ጋር ታሳልፋለች። ስልክ ታወራለች፣ text ታደርጋለች and all that። በጣም እየተግባቡ እየሄዱ ነው። በዛኛው በኩል ልጁ ደግሞ በዛኛው በኩል ያለው እየወደዳት ነው። So አንተ ምን ልታስብ ትችላለህ? ያንተ ፍቅረኛ ብትሆን you'd think she's cheating፣ cheat እያደረገችብኝ ነው ብለህ ልታስብ ትችላለህ።
Why would she do this? ለምን ይሄ ልታረግ ትችላለች? Or ሴት ልጅ ለምን cheat ልታረግ ትችላለች? በህይወቷ ውስጥ ለምን ሌላ ወንድን entertain ልታረግ ትችላለች የሚለውን ሀሳብ ስናብሰለስል ወደ አንድ ቲክቶክ ቪዲዮ ነው ልሄድ የምፈልገው። ስለ cheating የሆነ ቪዲዮ ሰርቼ ነበር፣ ሰምታችሁት ሊሆን ይችላል። I don't know። ግን እሱን just መልሼ እንደ ሀሳብ ላቀርብላችሁ እፈልጋለሁ። ሴት ልጅ ህይወት ውስጥ አንድ ወንድ ብቻ እንዲኖር የሚችለው ወይም ሴት ልጅ polygamous ልትሆን እንደማትችል ጠቅሻለሁ በዚህ ቪዲዮ ላይ። Polygamous ማለት ከአንድ በላይ የፍቅር ግንኙነት ማስኬድ ማለት ነው። ሶስት አራት የፍቅር ግንኙነቶችን ማስኬድ መቻል polygamous ይባላል። Polygamy is ያለ ነገር ነው። ያው life ውስጥ አለ፣ የአንዳንድ ሰዎች ባህል ውስጥ አለ። Polygamy የሚፈቀድበት እምነቶች አሉ። ለምሳሌ የእስልምና እምነት polygamy ን ይፈቅዳል። ሰዎች cheat ያደርጋሉ። It's quite normal። ጥሩነቱና ጥሩ አለመሆኑ ወይም ህግጋቱ እንዳሉ ሆነው ማለት ነው። So ለምን ይፈጠራል የሚለው ነገር ሲመጣ I believe በሴቶችና በወንዶች መካከል በጣም ልዩነት ያለው ነገር ነው። Polygamy ወንድ ልጅ ሲያደርግና ወይም ወንድ ልጅ የተለያዩ የፍቅር ግንኙነቶችን ሲያስቀጥልና ሴት ልጅ የተለያዩ የፍቅር ግንኙነቶችን ስታስቀጥል የሚለያይ ነገር ነው። አንድ አይደለም። Double standard አለ። Double standard ስንል ተመሳሳይ ነገር ሆኖ ግን በተለያየ መንገድ ልንመለከተው የምንችል ነገር ነው። ለወንድ ልጅ it's quite normal ም ነው ባልለው ወይም እኔ እዚህ ማበረታታው ነገርም ባይሆን ተፈጥሮ የሚፈቅድለት ነገር እንደሆነ ግን አስባለሁኝ። Mentally በአይምሮ physically ም emotionally ም ሊያደርገው የሚችል ነገር ነው ወይም ወንድ ልጅ ሊሳብበት የሚችል ነገር ነው polygamy። ሴት ልጅ ግን ይሄ ነገር አይስባትም። Polygamous የመሆን ፍላጎት የላትም። ተፈጥሯም አይፈቅድም፣ ውስጧ አይፈቅድም። እነዚህ ነገሮች ለእሷ በጣም strange ናቸው፣ weird ናቸው። ተረዳኝ። Cheat ማድረግ ለሴት ልጅ በጣም weird የሆነ ነገር ነው ለአይምሯ፣ ሰውነቷም አይፈቅድም። Because እኛ መጠንቀቅ አለብን። Just mentally ራሳችንን እንድንጠብቅ ነው psychology ያችንም wire ያደረገን። ከተለያየ ሰዎች ጋር መሆን በጣም ነው የሚያሰጋት ለሴት ልጅ ማለት ነው። Because የ pregnancy risk አላት፣ የብዙ ብዙ ነገር risk አላት። እሱ ውስጥ አሁን በጥልቀት ባልገባ ማለት ነው። ግን አንተ እንድታውቅ የምፈልገው ነገር ሴት ልጅ polygamous መሆን አትችልም። So ይህ ማለት በህይወቷ ውስጥ አንድ ወንድ ነው ሊኖር የሚችለው ወይም ዋናውን ቦታ ሊይዝ የሚችለው፣ በጣም ትልቅ ቦታ ወይም የኔ ነው ብላ ልታስብ የምትችለው አንድን ወንድ ነው እንጂ በአይምሮ ውስጥ ብዙ ወንዶችን juggle ማድረግ አትችልም። So እች ልጅ cheat እያደረገች ነው ብለን ካሰብን we could think maybe ይሄኛው ልጅ ይሆናል የወደደችው ወይም ታሪኩን የጻፈልኝን ልጅ ነው የወደደችው ብለን ልናስብ እንችላለን። Because ያኛው ልጅ already ከወደደችው፣ ፈቅዳ አምናው አፍቅራው ከሆነ እየኖረች ያለችው ለምን ሌላ ወንድ አሳያት? ለምን የዚህን ልጅ ጊዜና ትኩረት ፈለገች? ለምን ልትግባባው ፈለገች? Because ከአንድ ሰው ጋር ስንግባባ obviously ብዙ ነገራችን ይወስድብናል። ከአንድ ሰው ጋር የሆነ ግንኙነት ስንጀምር ጓደኝነትን በሉት የፍቅር ግንኙነትን በሉት ብዙ ጊዜያችንን የአይምሮ mental energy ይወስዳል። Commitment አለው አንድ ግንኙነት። So ከፍቅረኛዋ ውጪ ለምን ለዛ ልጅ ለመስጠት ፈለገች? ካልወደደችው ያን ልጅ ማለት ነው። Or ከወደደችው ፍቅረኛዋን ማለት ነው። So በዚህ perspective ታስቡ ትችላላችሁ። አሁን ይሄ ልጅ የሚሰጠው ትኩረት የሚሰጠው ጊዜ ከሷ እሱን okay ፈልጋኛለች የሚል አስተሳሰብ ሊሰጠው ይችላል። Okay ፈልጋኛለች፣ እኔም ፈልጊያታለሁ ብሎ ሊያስብ ይችላል። ግን እዚህ ጋር ደግሞ ማሰብ ያለብን ነገር still relationship ውስጥ ናት። Relationship ኡን ደግሞ ልትተው አልፈለገችም። So basically she's cheating፣ cheat እያደረገች ነው ብለን ልንወስደው እንችላለን። So አሁን የላከልኝ ልጅ ታሪኩን በዚህ ምን አይነት ስሜት ይሰማዋል? Relationship ውስጥ ሆና ለእሱ የምትሰጠው ትኩረትና ጊዜ ያስደስተዋል or ያረካዋል? Because ሙሉ ለሙሉ የእሱ አይደለችም። አሁን ሚስቴ ናት ብሎ ሊያስብ አይችልም ይሄ ልጅ፣ ወይ ፍቅረኛዬ ናት ብሎ ሊያስብ አይችልም። ግን እየወደዳት እየሄደ ነው። በምትሰጠው ትኩረት መጠን እሱ ፍላጎቱ እየጨመረ ነው። So ይሄ ነገር በጣም ማወዛገብ ይፈጥራል። ልጅቷ የሌላ ሰው ናት፣ ግን ብዙ ትኩረቷን ጊዜዋን የምታሳልፈው ግን ከሌላ ሰው ጋር ነው። ይሄ ልጅ ደግሞ እየወደዳት ነው። So ምን ልናስብ እንችላለን እዚህ ጋር? ልጅቷ relationship ኧን እስካልተወች ድረስ የእሱ ናት ለማለት ይከብደኛል። ወይም የምትሰጠው ትኩረትና attention የምር የፍቅር ነው ለማለት እኔ ይከብደኛል።
የፍቅር ግንኙነት ፈልጋ ነው፣ አሁን ታሪኩን ከጻፈልኝ ልጅ ጋር ፈልጋ ነው ይሄን ያህል ጊዜ የምታሳልፈው ለማለት ለእኔ ይከብደኛል። ምክንያቱም ከዛ ልጅ ጋር maybe relationship ኣቸው ውስጥ የሆነ ችግር ተፈጥሮ ሊሆን ይችላል፣ ወይም ያላት ስሜት ቀዝቅዞ ሊሆን ይችላል። መተው መቻል ነበረባት። ከዚህ ልጅ ጋር ደግሞ አዲስ ነገር ማስቀጠል መቻል ነበረባት። ግን እንደሚገባኝ ከሆነ እንደዛ ለማድረግ ፈቃደኛ አይደለችም ልጅቷ። ሁለቱንም አብራ እያስኬደች ነው የሚመስለው፣ which is weird because ሴት ልጅ እንደዛ ማድረግ አትችልም። So ይሄ የፍቅር ግንኙነት ፍላጎት ነው ብዬ ለማሰብ እኔ ይከብደኛል። So we could say ወይ ንጹህ ጓደኝነት ነው ብለን ደግሞ ልናስብ እንችላለን። እንዲህ የምታደርገው okay just በንጹህ ወንድምነት ቀርባው ደስ ብሏት and ጊዜዋን እያሳለፈች ሊሆን ይችላል ከዚህ ልጅ ጋር። ይህንን ደግሞ ስናስብ ትንሽ conflict ይፈጥራል። Conflict የሚፈጥርበት ምክንያት ሴትና ወንድ ጓደኛሞች መሆን ይችላሉ ብዬ እኔ ለማሰብ እቸገራለሁኝ። ንጹህ ጓደኝነት በጣም rare ነው። በተለይ ደግሞ እንደዚህ አይነት connection በጣም build እያደረገ ከሄደ ትንሽ ንጽህናውን የማጣት ነገር ይኖራል obviously። በተለይ ደግሞ ይሄኛው ልጅ እየወደዳት እየሄደ ስለሆነ ማለት ነው፣ ከእሷ ፍቅርን እየጠበቀ እየሄደ ስለሆነ ንጽህናውን ማስጠበቅ ይቻላል የሚለው በጣም ትልቅ ጥያቄ ውስጥ ይገባል። ሴት ልጅና ወንድ ልጅ ጓደኛሞች መሆን አይችሉም የምልበት ምክንያት በአብዛኛው በወንዱ በኩል ያለው ስሜት ወይም ምልከታ ከሴቷ ጋር ሊመሳሰል ስለማይችል ነው፣ በዛ ግንኙነት አንጻር ማለት ነው። ሴት ልጅ actually በንጽህና ማፍቀር ትችላለች። አንድን ወንድ፣ ወንድንም ሆነ ሴትንም ሆነ ማንንም ሰው በንጽህና ያ ንጹህ ፍቅር የመስጠት አቅም አላት። ምክንያቱም በሴት ልጅ ውስጥ የእናትነት ተፈጥሮ አለ። የሁላችንም ባንወልድም ልጆች ባይኖሩንም ሁላችንም ውስጥ የእናትነት ስሜት አለ። So እሱን እናትነቷን ለሰው ላይ መስጠት ፍላጎት አላት ሴት። So ልትወደው ደስ ሊላት ይችላል። ይሄ ልጅ ንጹህ ፍቅር ሊኖራት ይችላል። So ይህንን ፍቅሯን ልትገልጽ ትችላለች በተለያየ መንገድ በንጽህና ማለት ነው። ወንድ ልጅ ግን ይህንን ማድረግ ይችላል ወይ? በጣም ትልቅ ጥያቄ ውስጥ የሚገባ ጉዳይ ነው። ምክንያቱም ወንድ ልጅ ሁሌ more more እየጠበቀ ነው የሚሄደው። ያንን ንጹህ ፍቅርን ብቻ ተቀብሎ የማመን ችግር አለበት ወንድ ልጅ። I don't know፣ እስኪ የራሳችሁን ስሜት comment ላይ ጻፉልኝ፣ የምትስማሙም ከሆነ ማትስማሙም ከሆነ። ግን ያው ይሄ ለሁሉም ወንዶች ነው ለማለት እቸገራለሁኝ። ለሁሉም ወንዶች ላይሆን ይችላል፣ ግን በአብዛኛው generally ሳወራ ወንድ ልጅ ያንን ንጹህ ፍቅር ብቻ ተቀብሎ የመኖር አቅም የለውም። ይበልጥ ይበልጥ መፈለጉ አይቀርም። So አሁን ባለታሪኩ እንደላከልኝ እንደገለጸልኝ ማለት ነው፣ እየወደድኳት እየሄድኩ ነው አለ። Which means የፍቅር ግንኙነትም ይፈልጋል፣ ከዚች ልጅ ጋር እንድታፈቅረው ይፈልጋል። Romantic relationship ውስጥ መግባት ይፈልጋል። Sexual relationship ውስጥ መግባት ይፈልጋል። እያለ እያለ ይሄዳል። የኔ ናት ማለት ይፈልጋል። Sometimes possessive የመሆን አለ። ሌላ ወንድ እንዲያይበት አይፈልግም። ከሌላ ወንድ ጋር እንድትሆን አይፈልግም። እነዚህ ፍላጎቶች እየተፈጠሩ መሄዳቸው አይቀርም በወንድ ልጅ አይምሮ ውስጥ። ግን ልጅቷ maybe በንጹህ ፍቅር እንደ ወንድም አድርጋ ህይወቷ ውስጥ ተቀብላው እየኖረች ሊሆን ይችላል። So ይሄም አንድ ምልከታ ነው፣ አንድ perspective ነው አሁን በተላከልኝ ታሪክ ላይ። ከዛ ውጭ ከዚህ ታሪክ የምረዳው ነገር ልጅቷ I think አሁን ካለችበት relationship ውስጥ የሚያስፈልጋትን ነገር በሙሉ እያገኘች አይመስለኝም፣ ወይም ከፍቅረኛዋ የምትፈልገውን ያክል ትኩረት እያገኘች አይደለም። So በፍቅር ህይወቷ ደስተኛ አትመስለኝም። ለዛም ነው ወደ ሌላ ወንድ የመሄድ አቅም ያላት ወይም ይሄን ያህል ጊዜ የማሳለፍ አቅም ያላት። So ከዚህኛው ልጅ ጋር or ታሪኩን ከላከልኝ ልጅ ትኩረትን ፍለጋ ሊሆን ይችላል የምትሄደው፣ validation ፍለጋ ሊሆን ይችላል የምትሄደው። ይሄኛው ልጅ የወንድምነትም ሆነ የጓደኝነትም ፍቅር ከሆነ እያሳያት ያለው እሱ ለእሷ ትልቅ ነገር ነው፣ ይመግባታል ውስጧን፣ because ከፍቅረኛዋ እያጣችው ያለ ትኩረት ስለሆነ። So ለዚህ ባለ ታሪክ ልለው የምፈልገው ነገር እነዚህ ምልከታዎችን ላሳየው እፈልጋለሁ። Obviously መጨረሻ ላይ የራሱን ውሳኔ ነው ሊወስን የሚችለው። ግን አንተ ጋር ያለችው እውነት ፍቅርን ፈልጋ ሳይሆን ትኩረትህን ፈልጋ ሊሆን ይችላል። So እነዚህ ነገሮች በጣም አብጠልጥለን ማየት መቻል አለብን። ትኩረት ፍለጋና ፍቅርን ፍለጋ ይለያያል። Because የምትሰጣት ትኩረት እሷን ego ዋን ነው የሚመግበው እንጂ ወይም ego ዋን ነው የሚያገዝፈው እንጂ ልቧ ውስጥ አይገባም። Just መታየቷ፣ መደነቋ፣ Text ማድረግ፣ good morning ማለት፣ good night ማለት፣ all these things ለእሷ ደስ ይላታል። ስለ እኔ እያሰበ ነው የሚለው እሳቤ ይሰጣታል። ራሷን ego ዋን እንትን ይለዋል፣ boost ያደርገዋል። ግን ልቧ ውስጥ የሚገባ ነገር የለም። የዚች ልጅ ልብ actually ያለው ከፍቅረኛዋ ጋር ነው። ምክንያቱም ፍቅረኛዋን መተው አልቻለችም፣ break up ማድረግ አልቻለችም፣ ግንኙነቱን ማቆም አልቻለችም። So አንተ ጋር ያለችው just ለ validation ነው። Validation ደግሞ ያቆማል። የሆነ ጊዜ ላይ ይበቃታል። ያንተ ትኩረት ይበቃታል። Meaning ትሰለቻታለህ። መሰለቻቸት እዚህ ጋር ነው የሚመጣው። ያንተ ትኩረትና ፍቅር መስጠት ይሰለቻትና ወይ ሌላ ሰው ጋር ትሄዳለች ወይ መልሳ ከፍቅረኛዋ ጋር ነገሮችን fix አድርጋ ትመለሳለች ማለት ነው። So አንተ ስሜት ይጎዳል በዚህ ጊዜ ላይ፣ ምክንያቱም እየወደድካት እየሄድክ ስለሆነ የልብ ስብራት ያጋጥመሃል። Emotional damage will be real። በጣም ከፍተኛ emotional damage ያጋጥመሃል። እነዚህ ነገሮች እንድታስብበት ፈልጋለሁኝ። Just ለማጠቃለል ያህል ያው ውሳኔው ያንተ ነው የሚሆነው። ይህንን ታሪክ የላክልኝ ልጅ ግን ለማጠቃለል ያህል በዚህ ጉዳይ ላይ ያሉትን የተለያዩ ምልከታዎችን ነግሬሃለሁ። It could be cheating፣ የ cheating ኡ ምልከታ ሊሆን ይችላል። እች ልጅ really cheat እያደረገችብህ ሊሆን ይችላል። ግን ውሳኔውን ግን መወሰን አልቻለችም። Which means ልቧ ያለው ከፍቅረኛዋ ጋር ነው እንጂ ከአንተ ጋር አይደለም። Because cheat እያደረገችብህ ከሆነና የምር አንተን ካፈቀረች ፍቅረኛዋን ትተወዋለች፣ መተው መቻል አለባት። ካልሆነ አብረው ያለችው ፍቅረኛዋ ጋር ነው ያለው ልቧ ማለት ነው። So አንተ እዚህ ጋር just እንደ second place ወይም እንደ ተያያዥ ነገር፣ place holder ነገር አድርጋ ነው የያዘች። ሁለተኛው ደግሞ ንጹህ ፍቅር ሊሆን ይችላል። ይህን ሰው ይህንን አምነህ መቀበል መቻል ካልቻልክ ነገሮች ይወሳሰባሉ። Just እንደ ወንድም ሊሆናል የምትወድ ሴት ልጅ እንደዚህ ማድረግ ስለምትችል ማለት ነው። ልታረግ ትችላለች። በንጹህ ፍቅር ልትቀርብ ትችላለች አንድን ወንድ። የእናትነት ተፈጥሮ ስላለን ነው ይህን እያልኩት ያለሁት። ወንድ ልጅ ግን ይህን የማድረግ አቅም የለውም፣ ይከብደዋል በጣም። ተጨማሪ ነገር እየፈለገ መሄዱ አይቀርም። አሁን እንደነገረኝ ልጁ። And the other one is ያው እንዳልኩ አንተን just አሁን ላጣችው ትኩረት ወይም በድብርት ሊሆን ይችላል አንተን እንደዚህ እየቀረበች ያለች። Just she's bored፣ ጊዜ የምታሳልፈው ነገር የላትም። So አንተ እንደምትወዳት ታውቃለች or እየገባት ነው። So ደስ ይላታል። እሱ ከሚወዳት ሰው ጋር ሴት ማሳለፍ ትፈልጋለች። Because አንተ የምትሰጣት ትኩረትና ፍቅር ውስጧን ego ዋን፣ ለ ego ዋ ነው የምልህ። Ego እና ፍቅር በጣም የሚለያዩ ነገር ስለሆኑ ነው። Ego አይምሮ ውስጥ ነው ያለው፣ ፍቅር ግን ልብ ውስጥ ነው ያለው። So just አይምሮዋን ego ዋን boost ታደርግላታለህ እንዳልኩ። ይህ ግን መሰልቻቸት ይመጣል። የሆነ ጊዜ ትሰለቻትና ልትተው ትችላለች። So እነዚህን የተለያዩ ምልከታዎችን እንድታስብበት እነግርሃለሁ። ይህንን ታሪክ የላክልኝ ልጅ፣ ሌሎቻችሁም እንድታስቡበት እጋብዛችኋለሁ። ያው የብዙ ሰው ታሪክ ሊሆን ስለሚችል ማለት ነው። ሀሳባችሁን comment ላይ አስቀምጡልኝ። ተጨማሪ content ኦችን በቲክቶክ እና በኢንስታግራም ልትከታተሉ እንደምትችሉ አስታውሳችኋለሁኝ። ውባለም ነገረችኝ እንዳትል፣